የበለጸጉት ሀገራት ባለሙያዎች ሊሰሩልን ልንጠብቅ አይገባም።
አፍሪካ ውስጥ ያላቸው ተጽዕኖ ከባድ ነው።
በአብዛኛው እውቀታችን ምንድን ነው? ከመጽሐፍ ላይ፣ ከትምህርት ቤት ከመምህር የተናገረው መገልበጥ ነው።
ከሌሎች የተገለበጠ፣ የአህጉሩን ችግርና የስራ ሂደት ያልተከተለ።
የችግሩ መሰረት ምንድን ነው? እሱ በጭንቅላታችን ውስጥ የተቀመጠ እውቀት ትክክል የሆነ ለእኛ የሚገባ እውቀት አይደለም።
እዛ ሀገር ሂዶ መታተሙም ሆነ መውጣቱ ምንም ከ shelf ከማድመቅ ያለፈ ነገር አይኖረውም።
ስርዓተ ትምህርቱን ይዘት መቀየር ብቻ ሳይሆን የአስተሳሰብ ለውጥ መምጣት አለበት።
መሰረታዊ ችግር ካልተፈታ ሌሎች ችግሮች ሊፈቱ አይችሉም።
እንደ ኢትዮጵያ አይነት ሀገር እነሱ እኮ እንዲህ ስላላቸው ነው እንላለን። በሌላቸው ዘመን ነው እኮ ያሳደጉት።
ሲያቅዱ ለቅርብ ጊዜ አይደለም የሚያቅዱት። እቅዳቸውም ሀሳባቸውም ረዘም ላለ ለውጤት ነው።
የተፈጥሮ ሀብትን መቆጣጠር ካልቻልክ፣ ልትጠቀምበት ካልቻልክ፣
Mind ኣችን ላይ ነው እየሰሩ ያሉት።
አእምሯችንን ጠልፎ የያዘን ነገር አለ።
ሰላም ክቡራት ተመልካቾቻችን፣ የሀገረሰብ ፕሮግራማችን ጀምሯል። ያው ከባለፈው ሳምንት የቀጠለ ፕሮግራማችን ነው። ባለፈው ሳምንት እንግዲህ በተለይ አግባባዊ ባለሙያነት ብለን ማሳያዎቹን ጀምረን ነበር እና ማሳያዎቹ ላይ በተለይ የሀገር ምሪት ስርዓትና የስነ ሕዝብና ስታስቲክስ ሙያነት ሙያተኝነት ላይ ትኩረት አድርገን ያወራ ነው። ምንድናቸው የሚለውን ነገር በደንብ በዝርዝር አይተን እያንዳንዱ ማሳያ ላይ ምን ምን መደረግ አለበት የሚለውን አውርተናል እና ዛሬ ደግሞ ተመልሰናል። እንግዲህ ሰላምታ አቅርበህ ወደ ዋናው ፕሮግራማችን መግባት እንችላለን ማለት ነው።
በጣም አመሰግናለሁ ዮሐንስ። እንኳን ደህና ቆያችሁኝ፣ እንኳን ደህና መጣችሁ፣ እንኳን በሰላም ተገናኘን። እንግዲህ ይሄ አምስተኛ ሳምንታችን ሊሆን ነው መሰለኝ እና
ስድስተኛ ሳምንታችን ነው። ገፋ አድርገናል ማለት ነው።
አዎ። እና ያው በተከታታይ ባቀረብናቸው ፕሮግራሞች ላይ የሀገረሰብ መርሃ ግብርን ማለት ነው የጀመርነው። ያው በአንተም እንደጠቀስከው መጀመሪያ እስቲ ስለ እውቀትም ስለ ትምህርትም ከመነጋገራችን በፊት፣ ስለ ይዘቱ ከመነጋገራችን በፊት ራሱ ሙያተኝነት ምንድን ነው የሚለውን ጀምረን በጣም ብዙ ሄደናል እና አሁን ሶስቱን ሙያተኝነት እያነጻጸርን በንድፈ ሀሳብ ደረጃ ከተነጋገርን በኋላ አሁን ደግሞ በማሳያ እስቲ ያለውን ሁኔታ፣ ተጨባጩን ሁኔታ ከእሱ ጋር እያገናዘብን እስቲ የበለጠ አሳማኝ የሆኑ ሀሳቦችን እያነሳን እንሄዳለን በሚል ባለፈው ሳምንት የአገር ምሪት ስርዓትና የስነ ሕዝብ ስታቲስቲክስ ሙያተኝነት በሚለው ላይ የመጀመሪያ በዚህ ርዕስ ላይ ማለት ነው የመጀመሪያውን ክፍል ሰፋ አድርገን ተነጋግረናል። አገር ምሪት ሲባል ምን ማለት ነው? ከዛ ውጭ ደግሞ የስነ ሕዝብ ስታቲስቲክስ በተለይ ለሀገር ምሪት ምን ማለት ነው ብለን እንደውም ያው ስታቲስቲክስ የአገር ምሪት ብልሃቱንና እውቀቱን ማፍለቂያ መሳሪያ ነው ብለን ሁሉ ተነጋግረናል። ከዛ በላይ ግን ስታቲስቲክስ በአገር ምሪት ውስጥ የሚኖረውን ድርሻ ለማሳየት በሚል ስታቲስቲክስ ራሱ መሪዎች አሉ፣ ለመሪዎች መረጃ ያቀርባል ብለናል። ነገር ግን ምን አይነት መረጃዎች ነው እየቀረቡ ያሉት? ይሄ በተለይ ከአገር አቀፉ የስታቲስቲክስ መስሪያ ቤት ጀምሮ ማለት ነው። እሱን ሁሉ አንስተን በተለይም ደግሞ ከበለጸጉ ሀገሮች አንጻር፣ ምክንያቱም ለስታቲስቲክስ ለሁሉም ዘርፍ ስታቲስቲክስ ያው በሁሉም ዘርፍ አለ፣ የግብርና አለ፣ የኢንዱስትሪ አለ። የስነ ህዝብ ስታቲስቲክስ ግን ለሁሉም መሰረት ነው። ያው ስለ ህዝብ ስናወራ ማለት ነው መነሻችን እሱ ነው የሚሆነው።
ለሁሉም ነገር ዋናው መሰረት ህዝብ ስለሆነ።
አዎ፣ ህዝብ ስለሆነ እና በሱ ረገድ የእኛ ሀገር ብቻ ሳይሆን በዚህ በታዳጊው አገር ዓለም ማለት ነው፣ በተለይም ደግሞ በአፍሪካ ደረጃ ምን አይነት መረጃዎች ይቀርባሉ ብለን የህዝብ ቆጠራንና የወሳኝ ኩነቶች ስታቲስቲክስ ሁለቱ በዋናነት አስፈላጊ የሆኑ መሆናቸውን፣ እነሱ ደግሞ በምን አይነት ስሌት እንደሚዘጋጁ ከትምህርት ቤቱ እውቀት ጀምሮ ተነጋግረናል። በዛ ውስጥ ያየነው ነገር ያው የእኛም ሀገር ሆነ ሌሎች የአፍሪካ ሀገራት የዚህ ወሳኝ ኩነቶች ስታቲስቲክስ መረጃ ስለሌለ፣ ማለት በቋሚነትና በተከታታይነት በዚህ በምዝገባው ጊዜ ውስጥ ማለት ነው።
ሶስት አይነት እንትኖች ላይ
አዎ፣ እሱን ሁሉ እንደሌለ አይተናል። እሱ በሌለበት ሁኔታ እንግዲህ ስታቲስቲክስ ድርሻው መወጣት ይችላል ወይ? አገር ምሪቱ ላይ አስፈላጊ የሆነውን ማለት ነው የማስረጃ አዎ፣ ማስረጃውን መረጃውን እየቀረበ ነው ወይ?
መሰረታዊ ነገሩን ጥሶ።
አገሪቱስ እውነት በተጨባጭ ማስረጃ ላይ የተመሰረተ መረጃ ላይ የተመሰረተ እቅድም ፕሮግራምም እነኚህ ነገሮች ሁሉ አሉ ወይ ብለን ሁሉ ጠይቀናል። እና በዛ ላይ ስንነጋገር ወደ መረጃው ምንነት በዝርዝር ከመነጋገራችን በፊት ብለን ትዝ ይልህ እንደሆነ በተለይ በህዝብ ቆጠራ እንዴት አድርጎ አዎ፣ እና ምንድነው እንደው ለማስታወስ ያህል የህዝብ ቆጠራ መረጃ በሚቀርብበት ጊዜ ከአገራዊው የአቆጣጠር ጋር ማለት ነው የዘመን አቆጣጠር ጋር አብሮ ተያይዞ መሄድ እንዳለበት።
ምን ምን ነገሮች አሉት ብለን። መሄድ መቻል አለበት። ግን የኛ ግን የተለየ የዘመን አቆጣጠር፣ በተለይ የአውሮፓውያንን የዘመን አቆጣጠር እንደሚጠቀም ሁሉ በደንብ ትኩረት አድርገን ተነጋግረንበታል።
አዎ፣ ከሪፖርት አቀራረቡም አንደኛ ለማህበረሰቡና ለሀገሩ ሕዝብ ባዕድ በሆነ፣ ምክንያቱም ሀገሪቱ የራሷ የሆነ የስራ ቋንቋ አላት። ከዛም ውጭ ደግሞ የዘመን አቆጣጠር አላት እና ከምን መነሻ ነው ብለን ሁሉ ጠይቀናል። በጣም ብዙ ነገር ተነጋግረናል።
ለማን ነው ራሱ ሪፖርቱ የሚቀርበው ራሱ ለማን ነው በሚል በደንብ።
ለማን ነው እስከ ማለት በእንግሊዝኛ የተዘጋጀ ሪፖርትን ማን ነው እየተጠቀመበት ያለው፣ በተለይ በታችኛው የአስተዳደር እርከን ላይ እንዴት ነው ጥቅም ላይ የሚውለው ብለን
ለምን ይሄ data የሚቀርበው data በእያንዳንዱ ደረጃ ሁሉም ሊጠቀምበት የሚገባ data ነው። ለምን በጀትም ለመመደብ ለእያንዳንዱ እንቅስቃሴ ስለሚያስፈልግ፣ ግን እየቀረበ ያለው በእንግሊዝኛ በመሆኑ ቅድም አሁን እንደጠቀስከው ለታችኛው ስር ላሉት የአስተዳደር ክፍል ላይ ትንሽ አስቸጋሪ ይሆናል።
አዎ፣ እሱን ሁሉ አነሳንና አሁን ያቆምነው ባለፈው ወደ መረጃውን እስቲ ትንሽ መርመር እናድርገው። በቀን አቆጣጠር አየን፣ ከሀገሪቱ ተጨባጭ የአሰራር ስርዓት ጋር በተለይ ከህዝብ አስተዳደር አሰራር ጋር የማይሄድ ነገር ነው ብለናል። አሁን ደግሞ እስቲ መረጃውን እንየው ብለን ተነጋግረን ነበረ እና ምናልባት እንደው ትንሽ ለማሳሰቢያ ሰጥተን፣ ምክንያቱም ይሄ ነገር እውነት የኢትዮጵያ ተቋማት ድክመት ብቻ ነው? በአጠቃላይስ በትምህርት ስርዓት ውስጥ እንዴት ነው እሱ ይሄ ነገር እየተሰራ ማነው ትምህርቱም እየተሰጠ ያለው? እነኚህ ነገሮች ትንሽ ብናይ ጥሩ ይመስለኛል። አንድ አራት ነጥቦችን እስቲ ብናነሳ።
ጥሩ። ምናልባት ከዛ በፊት ይሄንን ስናነሳ ባለፈው እንዳልከው ባለሙያነት ላይ ተለምዷዊ፣ አግባባዊ እና የተገባ ብለናል። ስለዚህ አሁን ማሳያዎቹን እንዳይስቱብን በተለምዷዊና በአግባባዊ ሳይሆን በተገባው የባለሙያተኝነት ምን ምን መደረግ አለበት ብለን ነው መሰረት አድርገን የሀገር ምሪትንና የስነ ህዝብና ስታትስቲክስን ሙያተኝነትን ያነሳ ነው እና ያንን መሰረት አድርገው እንዲያዳምጡን ፈልጌ ነው።
አዎ፣ በጣም ነው የማመሰግነው። ትክክል ነው። እንግዲህ አንዱ ነገር ማየት የሚገባን፣ ምክንያቱም በቀጣይ ውይይታችን ላይ የመረጃውን ምንነት ልንፈትሽ ነው። እውነት እንዲህ አይነት መረጃ አገርን ለመምራት የሚያስችል የሚበቃ ነው ወይ አይደለም ብለን በዋና ዋና የመረጃ አይነቶች ላይ ልንነጋገር ነው። እና አሁን እንደው ተመልካችም አድማጭንም ማሳሰብ የምንወደው ምናልባት ችግሮቹን በምናነሳበት ጊዜ ይሄ በኢትዮጵያ ስታቲስቲክስ መስሪያ ቤት ብቻ የሚታይ ነገር እንዳልሆነ እና ሙሉ የአፍሪካ በተለይም ደግሞ የወሳኝ ኩነቶች ምዝገባ ስርዓት በሌለባቸው ሀገሮች የሚታይ ችግር እንደሆነ፣ ስለዚህ እንደ አህጉር ችግሩ
ችግሩ ያለው እንደ አህጉር እንጂ የእኛን የኢትዮጵያን ብቻ እንደማያሳይ።
ብቻ እንዳልሆነ፣ ይሄ ማለት ግን የለም የሁሉም ችግር ስለሆነ ማለት አይደለም እና እያንዳንዱ ሀገር በየራሱ ጥረት ማድረግ አለበት። ምክንያቱም ትክክለኛ የሀገር አስተዳደር ውሳኔዎች ላይ ለመድረስ የትክክለኛ የሆነ መረጃ አስፈላጊነቱን ስለሚታወቅ ማለት ነው።
ቅድም ምናልባት መሰረታዊ ስለሆነ ይሄ ነገር መሰረታዊ ችግርን ደግሞ ተሸክሞ እያባበሉ መጓዝ አይገባም።
ይሄ አንዱ ነገር።
መሰረታዊ ችግር ካልተፈታ ሌሎች ችግሮች ሊፈቱ አይችሉም። ስለዚህ እኛውን ስናነሳው ይሄ ችግር የእኛ ብቻ አይደለም፣ አብዛኞቹ የአፍሪካ ሀገራት ያለባቸው ችግር ነው። ይሁን እንጂ ሌሎች ችግሩ አለ በሚል የሚታለፍ ነገር ሳይሆን እያንዳንዱ በተለይ ያነሳናቸው ባለሙያዎች እዚህ ላይ ትኩረት ሰጥተው ሊሰሩበት ይገባል የሚለውን ነጥብ እንዲይዙልን ብዬ ነው።
አዎ ትክክል። እንደውም እዚህም ላይ እንደው ካነሳው አይቀር ለምንድነው ተመሳሳይ የሆነው ሙሉ አፍሪካ? ያው እኔም ስለማውቀው ማለት ነው። ለምንድን ነው ሁሉም የአፍሪካ ሀገር ይሄ ችግር ሊቆይ ቻለ፣ ሊኖር ቻለ? እንግዲህ ከ60 ዓመት በላይ የቆየ ችግር ነው አሁን የምናነሳው ነገር። እንዴ ከአመት አመት እንዴት ሊሻሻል አልቻለም ለሚለው ነገር ትልቁ ነገር መሰረቱ ወዴት ይወስደናል? ወደ ትምህርት ስርዓት ይወስደናል። በተለይ በስነ ህዝብ ስታቲስቲክስ፣ በህዝብ ጤና አጠባበቅ ዘርፎች እና ሌሎችንም ጭምር ማለት ነው። እነኚህ ያው ምንጫቸው አንድ ነው። ማለትም የትምህርት ስርዓቱ፣ ስርዓተ ትምህርቱ ተነድፎ የሚመጣው ከውጭ ነው እና ያመሳሰለንም ለዚህ ነው። እንደውም አንዳንዴ ሲገልጹት አንዳንድ ባለሙያዎች almost የአፍሪካ ድህነት እየተባለ የሚባለው በቁሳዊና በምጣኔ ሀብት ጉዳይ ብቻ አይደለም። አፍሪካም በስነ ህዝብ ስታቲስቲክስ እንደ አንድ የድህነት ደረጃ ተደርጎ የሚወሰድ ስለሆነ ማለት ነው እና ምንጩ አሁን አግባባዊ ያለው
አግባባዊ አሁን ወደዛ ልመጣ ነበረ። እየተከተልን ያለው ሁሉም ይህንን ስርዓት እየተከተለ ያለው ከሌሎች የተገለበጠ የሀገሩን ችግርና የስራ ሂደት ያልተከተለ በመሆኑ አግባባዊውን መሬት ላይ ያልወረደ ባለፈው እንዳልነው እና አግባቢውን የተከተለ በመሆኑ አንድ አይነት ሆኗል ነው።
እና አሁን እንግዲህ
ማሳሰቢያዎቹ ጋር እንግባ።
አንዱ አሁን የተነጋገርነው አንዱ ማሳሰቢያችን almost እሱ ነው የሚሆነው። ምክንያቱም በሁሉም የአፍሪካ ሀገር የሚታይ ችግር መሆኑን አድማጮች እንዲረዱት ማለት ነው። ሁለተኛው ያው ከሌላው ሁሉም ጋር የሚታይ ነገር ቢሆንም በእኛ ደግሞ ለራሳችን እንደ አገር ማለት ነው በልዩነት የሚታዩ ችግሮች መኖራቸውንም ደግሞ መገንዘብ ያስፈልጋል። ሁሉም ጋር ጥረት እየተደረገ ለማሻሻል ቢሞከርም አሁንም እንደ ኢትዮጵያ አይነት ሀገር በኋላ ወደ ውስጥ ስንገባ እናየዋለን፣ በልዩ ሁኔታ ችግር ያለብን መሆኑን የምንመለከት ይሆናል። ሶስተኛው ማሳሰቢያ አንድ ነገር በጣም ማለት ብዙም እንግዲህ ለማስረዳት በተለያየ በተደጋጋሚ ወደፊትም ማንሳት የሚኖርብን ይመስለኛል እና እንደ ስታቲስቲክስ መስሪያ ቤቶች ማለት ነው የኢትዮጵያ ብቻ ሳይሆን በሌሎችም የአፍሪካ ሀገራት አንዱ እንደ አህጉር ድክመቱ ምንድን ነው? እሱ ብዙ ጊዜ ፈጻሚ አካላት ናቸው፣ ማለት ወደ ተግባር የሚቀይሩ ናቸው። እንደነዚህ ሚኒስቴር መስሪያ ቤቶች እነዚህ ማለት በትምህርት ቤት የተማሩትን ነው በተግባር የሚያውሉት እና በተግባር ላይ ሲውል የሚታየውን ችግር እየተከታተለ ትምህርት ቤት ውስጥ ትምህርቱን የሚሰጠው ዘርፍ ማለት ነው ከተግባሩም ከትምህርት ቤቱም ጋር ከትምህርት ቤት ትምህርት አሰጣጡ ጋር እየመረመረ ማለት ነው ማሻሻያዎችን ማድረግ ያለበት፣ ጥናትና ምርምር ማድረግ ያለበት፣ ይህ በተለይ በእንግሊዝኛው methodological research ማለት ነው። እሱን አድርጎ ለተቋማት እውቀቱን መስጠት ያለበት የከፍተኛው ትምህርት ነበረ። አሁን በሁሉም የአፍሪካ ሀገር ያለው ችግር ያ ነው። በከፍተኛ ትምህርት እኛም ባለፍንበት ማለት ነው። ዋናው ስራ ምንድን ነው? እሱ የውጭ ዩኒቨርሲቲዎች የሚጠቀሙበትን ነገር ከምንም ከእውነታው ጋር ሳናገናኝ ከዛች የምትመጣዋን እየለቀምን ነው እንትን የምናደርገው እና ማገናዘቡም ይቸግረናል። እና አሁንም ወደፊትም ማለት ነው ይሄ ነገር የመሻሻል እድሉ እና እኛም እያነሳን የምንነጋገርበት ምክንያት ምንድን ነው? የከፍተኛ ትምህርት ተቋማት ኃላፊነታቸው ያሉትን የአሰራር ዘዴዎች ማለት ነው ወይም በእንግሊዝኛው methodologies የሚባሉትን እየመረመሩ ከየአገሩ ተጨባጭ ሁኔታ ጋር ይሄ የበለጸጉት ሀገራት ባለሙያዎች ሊሰሩልን ልንጠብቅ አይገባም። በአብዛኛው እንደዛ ነው የምናየው ነገር። ድሮም የሰሩት እነሱ ናቸው። ቢሰሩትም ለራሳቸው፣ አዎ ለራሳቸው። ደግሞ ስለምንድን ነው የምንጠብቀው? እኛ የምንማረው ለምንድን ነው? Research አድርገን አጥንተን ምን ብለን ተመራምረን ለማሻሻል አይደለም? እና ይሄ የእንትን የአስተሳሰብ ለውጥ ይጠይቃል አሁን የምንነጋገርበት። እና አሁን እኔ ራሴ የማዕከላዊ ስታቲስቲክስ አባል ባልደረባ ሆኜ ሰርቻለሁ። ትምህርት ቤት የተማርኩትን ነው የሰራሁት። በመስሪያ ቤት ደረጃ ሲሆን ትኩረትህና ስራህ ማለት ነው መተግበር ነው እንጂ ጊዜ ኖሮህም ልትሰራው የምትችለው ነገር አይደለም። የእነኚህ ከፍተኛ ትምህርት ተቋማት ግን ትልቁ ስራቸው ጥናትና ምርምር ማድረግ ነው እና ይሄ የእነሱ ድርሻ መምጣት አለበት የሚለውን ነገር አንድ
አሁን እኔ እዚህ ላይ ማሳሰቢያውን ሰውም ተመልካቾቻችንም እንዲረዱት እነዚህ ማሳሰቢያዎች ምንድነው ትኩረት ሰጥተን ችግሩ ማን ላይ ነው፣ በምን አይነት አግባብስ ልናየው ይገባል የሚለው ላይ ትኩረት እንዲሰጡበት ነው። ምናልባት እዚህ ላይ እኔ መጥቀስ የፈለግኩት ነገር አለ። የዩኒቨርሲቲ የከፍተኛ ትምህርት ተቋማት አዎ ችግሩን መርምረው ለባለሙያው ማቅረብ መቻል አለባቸው። መፍትሄ የሚመጣበትን መንገድ መፈለግ አለባቸው። ባለሙያው ራሱም ግን አሁን ቀደም ብለን እኮ ያንተን የሰራህበትን የስራ አጋጣሚዎች ያወራንበት በዚህ ነው። አንተም ለዚህ መነሻ የሆነ ይሄ ትምህርት ተቋም ውስጥ በምትማርበት ጊዜ ከሀገርህ ካለህበት እውነታ ጋር ተጋጭቶብህ ነው ወደዚህ እንድትመጣ ያደረገህና ይሄንን ማሳሰቢያ ስንሰጥ ምናልባት ትኩረቱ ዩኒቨርሲቲ ላይ ብቻ እንዳይሆን እኔ በግሌ ባለሙያውም የራሱ የሆነ ምርምርና ትኩረት ሊሰጥ ይገባል ብዬ አምናለሁ። ምናልባት እዚህ ላይ የምትለው ነገር ካለ።
አዎ፣ በጣም እውነት ነው። ምንድነው ያው የዩኒቨርሲቲዎችና ከፍተኛ ትምህርት ተቋማት ብቻ አይደሉም። በግል ድርጅት የጥናትና ምርምር ተቋማት እዛ ውስጥ ያሉ እንደውም በጣም ብዙ ጥናት የሚያደርጉ ምሁራኑም አሉ፣ ተቋማቶችም ብዙ ናቸው። እንግዲህ ካሰፋ ነው እሱን ሁሉ ነው የሚመለከተው። ግን በቀዳሚነት እንደ ዋና ስራቸው አድርገው የሚሰሩት የከፍተኛ ትምህርት ምሁራን መምህራንና ምሁራን ተመራማሪዎች ናቸው ብለን ስላልን ነው እንጂ እውነት ነው ያልከው ነገር። ሌላው ባለፈው ያነሳናቸው መጨረሻም ላይ እንመጣለን። እንግዲህ ይሄ አግባባዊውና የተለምዷዊ ሙያተኝነት አንዱ ነገር ግለሰቡ ላይ ተቀባይ ነው እንጂ የሚያደርገው ኃላፊነት አይሰጥም። ማለት ስለ ስነ ምግባር አንስተናል። እያንዳንዱ ባለሙያ ስነ ምግባር ሊኖረው ይገባል የራሱ የሆነ ብለን እውቀትን ከቤተሰብና ከአገር ጋር ማቆራኘት እንደ ኢትዮጵያ ላለ ድሃ ሀገር፣ ድሃ አገር እንኳን አይደለም፣ ድሃ አይደለንም። እሱንም ወደፊት እንነጋገርበታለን። እና ሌላው ደግሞ እንደ መርሆ እውቀትን ከምንጩ ስራን ከመሰረቱና ለትውልድ ብለን ያልነው አለ። እዛ ላይ ተመስርቶ ደግሞ እንደ ተልእኮ እያንዳንዱ በተቋማት ደረጃ የሚባሉት በቂ አይደሉም።
የራሱ ተልእኮ ሊኖረው ይገባል።
የራሱ ተልእኮ ሊኖረው ይገባል። ያ ነው እኮ ደግሞ የተቋማቱን የሚያስተካክለው። በቃ በነፃ ሕሊናህ አስበህ ያመጣኸው ነገር ነው ለዛኛውም ግብአት የሚሆነው። ስለዚህ አሁን እነኝህን ሁሉ ይዘን ስንሄድ አሁን በጣም እዚህ ላይም ትኩረት መስጠት ያለብን ምንድን ነው? የስርዓተ ትምህርት እና የስርዓተ እውቀቱ በነበረው ነገር ከሄደ አሁን የምንለውን ነገር የሚያመጣ ወይም ደግሞ የሚለውጥ አይነት በአስተሳሰብም በእውቀትም በግለሰብ ደረጃም እንኳን ማግኘት አስቸጋሪ ነው የሚሆነው። ስለዚህ ምንድነው በአብዛኛው እውቀታችን ምንድነው ከመጽሐፍ ላይ ከትምህርት ቤት ከመምህር የተናገረውን መገልበጥ ነው እንጂ መንደፍ የሚባለው ነገር አሁን እኮ ይሄ የምናወራውን ነገር የብዙ ሰዎች የብዙ ባለሙያዎች ነው እንትን ችግሩን የመረዳት ነገር አለ። ግን ከዛ ለመውጣት ባለፈው ያልነው ነገር አለ። ይሄ ትምህርት ስርዓቱ ዝም ብሎ ትምህርት ብቻ መስጠት አይደለም፣ እውቀት ብቻ መስጠት አይደለም፣ የሚረባውንም ማይረባውንም መስጠቱም ብቻ አይደለም። አእምሯችንን ይሄ የበለጸጉት ሀገሮች እንደ አንድ ታዳጊዎችን ማለት ነው ጥሪታቸውን እየተቀራመቱ ምን እያሉ ለመኖር አንዱ መንገድ የሆነው የትምህርት ስርዓቱ ነው እና አእምሯችንን ጠልፎ የያዘን ነገር አለ እና ከዛ መውጣት የግድ ይጠይቃል እና ሀገረሰብ ፕሮግራም አንዱ ተልእኮውም ያ ነው።
ምናልባት እዚህ ጋር ለማያያዝ አሁን በፊት በአካል የነበረ ወረራ፣ በአካል የነበረ ቅኝ ግዛት ነው የነበረው። አሁን ግን mind colonization የሚሉት አእምሮን mind ኣችን ላይ ነው እየሰሩ ያሉት እና ያንን ባለሙያ በዚህ መንገድ ነው እየገዙት ያለ ማለት ይቻላል።
አዎ፣ እውነት ነው። ይሄ አግባባዊ ያል ነው። ከዓለም አቀፍ ስሪት ላይ መሰረት ያደረገው የስርዓተ ትምህርት ማለት ነው። በሁሉም ሀገር ተመሳሳይ ነው እየሆነ ያለው እና በቅንነት ዝም ብለን አስበን ብቻ የምንይዘው ነገር አይደለም። ምክንያቱ ደግሞ ለምንድን ነው የማንሻሻለው? እነሱ ይሻሻላሉ፣ እነሱ ያድጋሉ፣ እነሱ ይፈጥራሉ። እኛ ምን? መጀመሪያ ላይ ትዝ ይልሃል የተነጋገርነው በሁሉ ነገራችን አንድ ነው። ቆዳችን ብቻ ነው ልዩነት ያለው። የአንዳችን ለአንዳችን፣ የነጩ ለጥቁሩ የእንትናችን የአካላችን ክፋዮች የሚተካኩ ናቸው። እና በዛ ደረጃ የሆን ሰዎች ማለት ነው። እና የሆነ ሳናቀው የቀደመና የተከተለ አለ አይደለም። በመቅደም እንኳን ያው ኢትዮጵያ ቀድማለች፣ ግን መሀል ላይ የተፈጠሩ እና እሱን ሁሉ ስናስብ ማለት ነው አሁንም እንደ ባለሙያ መጠየቅ ያለብን ይሄን ነው። እኔ እናንተም እዛ ውስጥ የገባ ነው ማለት ባለሙያን በምድብ የለየንበት ምክንያት የእኛ ሀገር ብቻ ሳይሆን እንደ አህጉርም ማለት ነው። ለምንድን ነው እሱ አሁን እኮ ተገዥነቱ ብቻ ተገዥነት ነው የምለው። ምክንያቱም በራስህ የተፈጥሮ ሀብትን መቆጣጠር ካልቻልክ፣ ልትጠቀምበት ካልቻልክ፣ ያው በየሚዲያው የምንሰማው ነገር ማሳደግ ካልቻልክ እና ድህነት፣ ርዛት እና ስደት ከሆነ
የተማርከው ስራ፣ የተማርከው ትምህርት ውጤት የማያመጣ ከሆነ፣
አዎ፣ በየአመቱ በሺዎች የሚቆጠሩ እየተመረቁ፣ እንደውም ከኛ በላይ ደግሞ በተለይ በዚህ በምዕራብ አፍሪካ ጋና፣ ናይጄሪያ በቃ የተማረ የሰው ኃይል ማለት ግን እየተሰደደ ወዴት ነው የሚሄደው? ወደ እነሱ ነው የሚሄደው እና እያገለገለ ያለውም ማለት ነው። እዚህ አይደለም አገሩን ሊያገለግል ቀርቶ በሀገሩ ተገልግሎ ማለት ነው እየተሰደደ ያለው ወደዛ ነው። ይሄ ማለት ወዶ አይደለም እና ምክንያቱም ሀገርህን እንደሚመችህ በሙያ በእውቀትህ ማድረግ አልቻልክም። ለዛ ደግሞ መሰረቱ ምንድነው? የችግሩ መሰረት ምንድነው? እሱ በጭንቅላታችን ውስጥ የተቀመጠ እውቀት ትክክል የሆነ ለእኛ የሚገባ እውቀት አይደለም። ከኛ ሀገር እውነታ ጋር የሚሄድ አይደለም። ስለዚህ አሁን ቅድም እንዳነሳ ነው እንደው ማለታችን ብቻ ሳይሆን የስርዓተ ትምህርቱን ይዘት መቀየር ብቻ ሳይሆን የአስተሳሰብ ለውጥ መምጣት አለበት። እሱን ግን ማን ነው ሊያደርግ የሚችለው የሚለው አሁን መሰረታዊው ጥያቄ። እነኚህን ማሳያዎች በየዘርፉ እያቀረብን ያለ ነው ነገሮችን ለማስረዳት ነው። ባለሙያው ደግሞ በቁጥር ስለበዛ ብቻ ሳይሆን ምንድን ነው የሰራሁት ብሎ መጠየቅ አለበት። ወይም ደግሞ እንቅፋቶችና ችግሮችን ብቻ እንደው አሁን ጥናትና ምርምር ይባላል በየዩኒቨርሲቲው እና የሚጻፉ ነገሮች አሉ። ባለፈውም ብለናል። ለማን እንደሚጻፍም አናውቅም። አሁን ተጽፎ ለማን ነው የሚቀርበው? እንደውም ብዙ ጊዜ እውቀትህ የሚለካው በውጭ በታዋቂ ጆርናሎች ላይ፣ በታዋቂ እንትኖች ላይ ጽሁፎች ማውጣት ነው። እንደውም አንድ ሰውም እንደዚህ ብሎኛል ማለት ይመስለኛል፣ እንደዛ ነው የሚሰሩት በዩኒቨርሲቲ ደረጃ።
ፕሮፌሰርነት፣ ረዳት ፕሮፌሰር ምናምን ለመባል
እንደሱ ወደ እንደውም ደሞዝ ምንም ለማደግ እንደ መመዘኛ የሚወሰደው በታዋቂ ጆርናል ላይ ማውጣት ነው። በታዋቂ ጆርናል ላይ ማውጣት ነው ወይስ የሀገር 90-80% ግብርና ላይ ያለው ሰው ሊረዳው የሚችል እሱ ሊያውቀው
የምታወጣው ጽሁፍና ምርምር ከሀገረሰቡ ህብረተሰቡን መለወጥ ካልቻለ፣ ያን የምታገለግለውን ህዝብ ተለውጦ ማየት ካልቻልክ ምንም እዛ ሀገር ሂዶ መታተሙም ሆነ መውጣቱ ምንም ከ shelf ከማድመቅ ያለፈ ነገር አይኖረውም ብዬ ነው የማምነው።
አዎ፣ ጥቅሙ እንደውም እኮ የበለጠ አሁን ቅድም ስለ ተገዥነት ምናምን ያወራ ነው ማለት ነው። ለእነሱ እኮ መሳሪያው ማለት ጽሁፉ ነው። ባለሙያው almost እያቀበለ ነው ያለው እና ይሄንን አሁን ማገናዘብ አለብን። ለምን ብለንም መጠየቅ አለብን።
እና እነኚህን ጥያቄዎች ነው
ማሳሰቢያው ላይ እነሱን ትኩረት እንዲያደርጉ በሚለው
ማድረግ እንደሚገባን ነው። እና በተለይ እንደው እንትን ለማለት አሁን የምናነሳቸው የምንነቅሳቸው እንደ ማስተማሪያ እንዲሆኑ የምናነሳቸው ችግሮች የኢትዮጵያ ስታቲስቲክስ መስሪያ ቤት ምናምን ብቻ አይደለም። ይሄ አጠቃላይ የአፍሪካ ተቋማት የሚጠቀሙባቸው፣ የአፍሪካ ከፍተኛ ትምህርት ተቋማት የሚጠቀሙባቸው ዘዴዎች፣ ምኖች፣ የስታቲስቲክስ መለኪያዎች እነኚህ ሁሉ በቃ ተመሳሳይ ናቸው። ችግሩ ከስሩ መነሳት የሚጠይቅ ነገር ነው ለማለት ነው።
ምናልባት ቀደም ብለህ አነሳው እንዳትለኝ እንጂ ይሄ አሁን በተለያዩ የዓለም አቀፍ ድርጅቶች ውስጥ የሚሰሩም አፍሪካውያን አሉ። እነሱም ራሱ በዛ አግባባዊ በሆነው መንገድ ስለሚሄዱ አፍሪካ ውስጥ ያላቸው ተጽዕኖ ከባድ ነው ብዬ ነው የማስበው። የእነሱም አንደኛው አስተዋጽኦ ስላለ ብዬ ነው።
አዎ፣ ማለት ዮሐንስ አሁን ያነሳው ነገር ያው እኔም እዛው ውስጥ ስለነበርኩ ማለት ነው። ብዙ ጊዜ ያው የምትሰማው ነገር ቁጭትና እንትን ነው፣ ማለት መረዳቱ ማወቁ ይኖራል። እየሰሩ ያሉት ነገር ያው አፍሪካ ላይ በተለይ ማለት ነው አገራቱ ከአመት አመት ቁልቁል እየተካሄደ ነው። አሁን ለምሳሌ World Bank ውስጥ የሚሰራ ሰው ማለት ነው መፍትሄውን የማጣት ነገር፣ ምክንያቱም እንትን ላድርግ ቢልም የሚከተለው ነገር ምንድን ነው? ያንኑ አግባባዩን ትምህርት ቤት የሚያውቀውን አሰራር ነው። እሱ ማለት ከእውነታው ጋር ምንም ግንኙነት የሌለው ማለት ነው። ደግሞ ሌላው ምንድን ነው፣ እንደ ስርዓት ያው ቅድም እንዳልነው በተቋምም ደረጃ ቢሆን በከፍተኛ ትምህርትም ቢሆን ያው የነበረው ያለው አሰራር ምንድን ነው? Paper ጽፈህ ወይም ደግሞ ጥናት አድርገህ የምታቀርብበት style ና እንትን ያው ተመሳሳይ ነው የሚሆነው። እና እኔ የሚመስለኝ ቁጭትና እንትን ውስጥ እንዳሉ፣ ማለት መንገዱን አለማወቅ ማለት ነው። ከዛ ወጣ ያለ፣ ምክንያቱም ትምህርት ቤት ውስጥ ያላወቅከውን ነገር ሁሌ አንተ የምትለው ነገር ማለት ነው። ከዛ ወጣ ብሎ ለማሰብ በተለይ ከሙያ አንጻር ማለት ነው መንደፍና መቀመርን ይፈልጋል። እና እሱን ብዙ ጊዜ ያው ነጮቹ ናቸው የሚያደርጉት። እኛ አሁን በስነ ህዝብ ስታቲስቲክስ በ1960ዎቹ 70ዎቹ የለንደንና የአሜሪካ ዩኒቨርሲቲዎች ናቸው ወይም ምሁራን ናቸው ዲዛይን ያደረጉት። እና ከዛ የተለየ ነገር አሁንም ቢሰሩም እነሱ ናቸው። ለነገሩ ጊዜውም ያላቸው እነሱ ናቸው፣ ይህንንም ቢያስተካክሉ ማለት ነው። እና እነኚህ ሁሉ እንትን ያደርጋሉ። ግን ወደፊት በምንመጣበት አካሄድ ላይ ምን ሊያደርጉ ይገባል? አሁን ያልነውን ማለት ነው፣ ተለምዷዊና የተገባ እንዲህ አይነት ችግር አለበት ብለናል። ስለዚህ ተለምዷዊና አግባባዩ እንዲህ አይነት ችግር አለበት ብለናል እና ወደ ተገባው መሸጋገር ይገባል ብለናል። ለመሸጋገር ደግሞ ምን ማድረግ አለብን የሚለውን አስቀምጠናል። እና ይሄ ፕሮግራም እየቀጠለ በሚሄድበት ጊዜ እነኚህንም አካላት ጋብዘን ሁሉ ከራሳቸው አንደበት የምንሰማበት ሁኔታ I think በአሻም በኩል የሚኖር ይመስለኛል።
አዎ፣ በደንብ። ዋናውም ትኩረቱ ሰዎች ይህንን ሀሳብ እየተቀላቀሉት ሀሳቡን በደንብ ለህብረተሰቡ ማቅረብ እስከሆነ ድረስ ይመጣሉ ብዬ አስባለሁ። ጥሩ፣ ያው ዋና የተነሳንበትን ነገር ገፋ እያደረግን እንድንሄድ አሁን ማሳያዎቹ ላይ እንግዲህ የተግባሩ ላይ ልንመጣ ነው። ተግባራቱ ላይ ያሉ ነገሮች ምን ምንድን ናቸው? በተለይ ልክ የስታስቲክስ እና የስታስቲክስ ባለሙያነትና የሀገር ምሪት ስርዓት ላይ ምን ምን መሆን አለበት የሚለው ላይ በትኩረት ልንገባበት ነው እና ምን ምንድን ናቸው ዋና ዋናዎቹ?
አዎ፣ እንግዲህ ያው ቀደም ሲል ከመነሻው እንዳነሳነው ይሄ ርዕስ በተለይ ማለት ነው የስታቲስቲክስ ዋና ተግባሩ እና ድርሻው ለሀገር ምሪት ብልሃት እንዲሆን ነው ብለናል። እና እሱን ደግሞ ለመሆን በተለይ በአፍሪካ ደረጃ ክፍተቱ አንዱ ነገር ምንድን ነው? የዚህ የተሟላ የወሳኝ ኩነቶች ምዝገባ ስርዓት ያለመኖር ነው ብለናል። እሱ አለመኖር በመረጃ አሰባሰብ ላይ፣ መረጃውን በማጠናቀር ላይ፣ መጨረሻ ላይ ጥራቱን፣ በውጤት ደረጃ ጥራቱን፣ ጥራት ያለው መረጃ ለአገሪቱን በተለያየ ደረጃ ለሚመሩት ማለት ነው፣ በማቅረብ አለማቅረብ ጉዳይ ላይ ማለት ነው። ወደ እሱ ይህን ነገር ለማስረዳት እንዲረዳን መጀመሪያ እስቲ ልዩነቱን ባለፈው አይተናል አይደለም? የዚህ ስሌት አደራረጉ እና እሱ አሁን ያ ስሌት የሚደረግበት ያልነው መሰረታዊው የስነ ህዝብ ስታቲስቲክስ መነሻው ማለት ነው። ይሄ የአንድ ቀን ለምሳሌ መስከረም 1 2017 ዓመተ ምህረት ያለውን የህዝብ ብዛት ለማወቅ መስከረም 1 2016 የነበረውን የህዝብ ብዛት፣ ያ ማለት በህዝብ ቆጠራ ካለ ማለት ነው፣ በትክክል ሊገኝ የሚችል፣ እና ደግሞ የወሳኝ ኩነቶች ማለት ልደትና ሞት በየዕለቱ ተመዝግቦ የመጣ መረጃ ካለ ማለት ነው እንጂ ቁጥሩንና ዓመቱን መጥቀሱ አይደለም። ከዛ አሁን የመስከረም 1 2017ን የህዝብ ብዛት ለማወቅ መሰረታዊ ስሌት ማለት ነው፣ በ2000 መስከረም 1 2016 የነበረውን እሱን መነሻ ይደረግና ከዛ እሱ ላይ ከመስከረም 1 2016 እስከ ጳጉሜ 5 2016 የነበረው ልደት፣ የልደቶች ብዛት ማለት ነው። ልደት ስንል እንደው ቀላል ነው ላፋችን፣ ብዙ ነገር ውስጡ አለው። በህይወት መወለድ አለመወለድ የሚባሉት አሉ። ከዛ ከእሱ ላይ ደግሞ የምንቀንሰው ምንድን ነው? በዚህ በአንድ አመት ውስጥ የሞተውን ከህፃኑ ጀምሮ እስከ ነው ያለ እድሜ፣ ከፍተኛ እድሜ እስከሚባለው ድረስ ማለት ነው። እሱ በየዕለቱ ተጠናቅሮ የተገኘ መረጃ። ይሄ ማለት ለምሳሌ ወሳኝ ኩነቶች ምዝገባ ኤጀንሲ የሚባል ነበር በፊት፣ አሁን በሌላ አካል ሆኗል። ከእሱ ላይ ደግሞ የምንደምረው ከውጪ ወደ ውስጥ የገባውን፣ ምክንያቱም በህዝብ ቁጥር ላይ በአመት ውስጥ የገባውን፣ እንደገና ደግሞ ከአገር ውስጥ በአመት ውስጥ ወደ ውጭ የወጣው ማለት ነው። ይሄ መሰረታዊ የሚባለው ነው። እንደውም ባለፈው ሳምንት ስንናገር ብዙዎች ይሄንን ልክ ያደጉት ሀገሮች የሚጠቀሙበትና ያላደጉት ሀገሮች የሌላቸው ብለን ነው የምንለው፣ እና ይሄ ትክክል እውነታው እንደዛ ነው። ነገር ግን ይሄ በማደግ ባለማደግ ምክንያት ሊሆን የሚገባ አይደለም። ስላላደግን በቃ ያለውን ነገር፣ የተጓደለውና የተበላሸውን ነገር እየተጠቀምን እንሂድ መባል የለበትም ብለን ነው አይደል ያልነው። ስለዚህ አሁን ግን እዚህኛው ጋር እስቲ የወሳኝ ኩነቶች ምዝገባ
ምናልባት አቶ ከነነ እዚህ ላይ ወደ ወሳኝ ኩነቶች ምዝገባ ምናምን ከመሄዳችን በፊት ወሳኝ ኩነቶች ማለት ምን ማለት ነው? ሰው አሁን በየቦታው ወሳኝ ኩነት ወሳኝ ኩነት ሲባል ይሰማል። ምን ማለት ነው የሚለውን ነገር በደንብ በይነ ነው ብናልፍ ደስ ይለኛል።
አዎ፣ ይሄ ራሱን ችሎ ያው ወደፊት እናወራዋለን ብለን በጣም እያነሳ ነው ስለሆነ መጠነኛ የሆነ ሀሳብ ካነሳው አይቀር መነጋገር እንችላለን።
ነው፣ ግን እያዳመጠን ላለ ሰው
እና የወሳኝ ኩነቶች ስያሜውን ከመስጠት ጀምሮ መጀመሪያ ላይ ያነሳነው ነገር አለ። ኢትዮጵያ ውስጥ በዚህ በፍትሐብሔር ሕጉ የሕዝብ የክብር መዝገብ የሚባሉ ማለት ልደት፣ ሞት፣ ጋብቻ፣ ፍቺ እና ከዚህ ጋር የተያያዙ ደግሞ እንደ ጉዲፈቻ የመሳሰሉት እነዚህን ሁሉ ማለት ነው በተከሰቱበት ጊዜ፣ በየቤቱ በየቤተሰቡ በተከሰቱበት ጊዜ የሚመዘግብ አካል ማለት ነው ያለበት። ይህንን እየተመዘገበ ዋናው የምዝገባው መነሻ ምንድነው? ለሕግ ጉዳይ ማለት ነው። ለምሳሌ መቼ ተወለድክ፣ መቼ ሞተ፣ መቼ እንዲሆነ የሚሉት ነገሮች በቃ ሕዝብን ለማስተዳደር እነኚህ ናቸው መሰረታዊ ነገሮች። ይህንን የሚሰራ ተቋም ማለት ነው። አሁን ለምሳሌ እንደው በአጭሩ በኢኮኖሚ ባደጉ አገሮች በሚባሉት ማለት ነው፣ በተለይ በምዕራብ አውሮፓ አገራት ከዛሬ 200 300 ዓመት በፊት ጀምሮ የተሟላ አድርገው የሚሰሩበት ነው። እንደውም በጣም በዚህ በስነ ህዝብ ስታቲስቲክሱ የመጀመሪያ የምትማረው ነገር ማለት ነው። አሁን በእንግሊዝ ተጀመረ የሚባለው በእንግሊዝ አገር ጆን ግራውንት የሚባል ምሁር ነው 1662 የመጀመሪያውን ጽሁፍ የጻፈው፣ ማለት የቴክኒክ ጽሁፍ የጻፈው ማለት ነው። በእንግሊዝኛው Bills of Mortality ይሉታል። ይህ ማለት ለንደን ላይ የነበረ ወረርሽኝ ነበረ እና የዛ ወረርሽኝ የበሽታው ምንጭና ምክንያቱ ምንድን ነው የሚለው ነው በዛ ዘመን እንግዲህ ማለት ነው። እና ማወቅ አልተቻለም። እና ለመጀመሪያ ጊዜ systemic በሆነ ማለት ነው ጥናት የተደረገው። እና የህዝብ ጤና አጠባበቅም ከዛ በኋላ ነው በእነኚህ በወሳኝ ኩነቶች ምዝገባ ላይ ተመስርቶ የመጣው። እና በዛን ዘመን እነኚህን ኩነቶች ሲመዘግቡ፣ ኩነቶቹን ሳይሆን እንትኖቹን ማለት ነው፣ ክንውኖቹን ሲመዘግቡ የነበሩት የሃይማኖት ተቋማት ነበሩ። በእርግጥ አሁን በእኛም ሀገር ለምሳሌ በኦርቶዶክስ
ሞትም አለ።
ግን ስርዓቱን ነው የሚመዘግቡት እንጂ ለምሳሌ የዛሬ ሳምንት በሆነ ምክንያት የዛሬ ሳምንት የሞተው ሰው ሳምንት ቆይቶ ሊቀበር ይችላል። የተቀበረበትን ቀን ነው more እና system ኖሮት የሚመዘግብ አይደለም እንጂ የረጅም ልክ እንደ ውጭዎቹ ማለት ነው፣ እንደ ምዕራብ አውሮፓዎቹ እኛም ሀገር እንደዚህ አይነት በሃይማኖት ተቋማት የሚደረግ ምዝገባ አለ። ግን ዞሮ ዞሮ ምንድን ነው ይሄ ማለት ዘመናዊ የሆነ የወሳኝ ኩነቶች የልደት፣ ሞት፣ ጋብቻና ፍቺ ምዝገባ ከሰዎች መብት ጋር ተያይዞ ህጋዊ ሆኖ establish ያደረገው በፈረንሳይ ህግ በ1804 ነው። ናፖሊዮን በነበረበት ዘመን ማለት ነው። እና እሱ ነው ለብዙ የዓለም ክፍል የተሰራጨው ያ አሰራር ማለት ነው። ከዛ 1837 ላይ፣ ይሄ በፈረንጆቹ አቆጣጠር ነው እየነገርኩ ያለሁት፣ ዊሊያም ፋር የሚባል ደግሞ የዚህ የ vital statistics የሚባለውን በእንግሊዝኛ፣ እኛ አሁን ወሳኝ ኩነቶች ስታቲስቲክስ የምንለው ማለት ነው። ለሱ የ technical አሰራር የነደፈለት እሱ ነው። እና ይሄ ምንድን ነው? የህዝብ ቆጠራ ለምሳሌ በአሜሪካን 1801 የመጀመሪያው ዘመናዊ የህዝብ ቆጠራ ተካሄደ የሚባል ነው። እና ይሄ የሁለቱ እንትን ይሉታል፣ stock ይሉታል፣ ማለት በአንድ ወቅት የነበረን ነገር ማለት ነው። የህዝብ ቆጠራው በዛች በተቆጠረች፣ አዎ። ይሄኛው ደግሞ flow ይሉታል፣ ማለት በቋሚነት በተከታታይ የሚሄድ ማለት ነው። ያንን የህዝብ ለውጥ የምትከታተልበት ማለት ነው። አሁን እንግዲህ አስበው ከ18 ምናምን ጀምሮ እነሱ ይህንን ነው የሚጠቀሙት። እና የሀገር ምሪት ስርዓት ስንል ለእነሱ እንደ እንትን ሆኗል ያ establish። እና ይህንን የፈጠሩት ግለሰቦች ናቸው እንጂ መንግስታት አይደሉም። ዊሊያም ፋርም፣ እነኛ አሁን ቅድም የጠቃቀስኩልህ ሁሉ፣ እነኚህ ሁሉ ያው በዛን ጊዜ ለነገሩ የግለሰብ ፈላስፎች ናቸው በብዙ ዘርፍ ልክ እንደዛው ጭምር ማለት ነው። በእኛም ሀገር ማን ነው በእነሱ በዚህ በስነ ህዝብ ስታቲስቲክስም በኩል ማለት ነው። እና አሁን እንግዲህ በእኛ ባለፈው ያነሳ በ1952 ፍትሐብሔር ህግ ላይ ህጉ ወደ 100 አንቀጾች ይዞ ከመጀመሪያው ምዕራፍ ጀምሮ ማለት ነው ተቀምጦ እያለ፣ ያኔ ሲያስቀምጡት ገና በዛን ዘመን መንገድ የለም፣ ተቋማት የሉም፣ የመንግስት ተቋማት የሉም። ያንን ህግ ይተግበር እንኳን ብንል ብለው ማለት ነው፣ ተቋማት ስለሌሉ፣ ገና ስላልተደራጀ የህዝብ አስተዳደሩ ህጉ ቢወጣም ተግባራዊ አይሆንም ብለው አሰቡና አንድ አንቀጽ ከተቱበት። አንቀጽ 3361 ያልኩ ማለት ነው። እሷ ላይ እነኚህ 100 አንቀጾች ከንጉሳዊው ቤተሰብ ውጭ የሆኑ ማለት ነው፣ ልደት፣ ሞት፣ ጋብቻና ፍቻቸው ላልተወሰነ ጊዜ በነጋሪት ጋዜጣ ታግዶ ይቆያል ብሎ ህጉ አገደው። ይሄ ማለት እንግዲህ ከ1982 ማነው 52 ዓመተ ምህረት ማለት ነው። ያው ከፈረንሳይ ህግ እሱ ውስጥ ብዙ ነገር የምንነጋገረው አለ።
ስለዚህ አሁን የወሳኝ ኩነቶቹ በዛ ወቅት ቢወጣም ምንም ሳይጠቀሙበት ቆየ።
አዎ፣ ከዛ በኋላ እንግዲህ ያን ነው ባለፈው ሳነሳል መጀመሪያ ላይ ስንነጋገር በዚህ ዘርፍ ከስታቲስቲክስ ባለሙያዎች ማህበር ጋር፣ እንደውም ከህግ ሰዎች አይደለም ሀሳቡም የመጣው፣ እኛም promote ስናደርግ የነበረው ከስታቲስቲክስ አንጻር የዚህ የልደት የሞትና እነኚህ ጋብቻና ፍቺ ስታቲስቲክስ መረጃዎች በቋሚነትና በተከታታይነት አሁን በቆጠራ ወይ በምን በዛን ቆጠራ ሰዓት ጥያቄዎች አስገብተህ ቆጠራ መጠይቅ ውስጥ መረጃ ልታገኝ ትችላለህ። እሱ ግን አይገልጽልህም። ይሄ ምክንያቱም በባህሪው ልደት፣ ሞት በቋሚነት የሚከሰት ነገር ነው፣ የሚከሰት ነገር ነው። እና የስታቲስቲክስ ዘርፉ በተለይ ያው እኔም እንዳልኩ ከመነሻው ጀምሮ ሁለተኛ ዲግሪን ስማር መልስ አገኝበታለሁ ብዬ ያላገኘሁበት ከእድሜ ጋር ከምን ጋር ተያይዞ ማለት ነው። እና ከዛን ጊዜ ጀምሮ በግለሰብ ደረጃ እየሰራን ነበር የነበረው። በኋላ ግን እንደው ነገሩን ለማሳጠር በ2004 ዓመተ ምህረት የወሳኝ ኩነቶች ምዝገባና የብሔራዊ መታወቂያ መሰለኝ የሚለው አዋጁ ለመውጣት በቃ ማለት ነው። እና ከዛን ጊዜ ጀምሮ ያው ተቋማት ኤጀንሲ፣ የፌዴራል ኤጀንሲ፣ የየክልል ደግሞ ኤጀንሲዎች ተቋቁመው ነበር። ግን አሁን እሱ ላይ ነው እንግዲህ ለምንድን ነው የሚለውን ታዲያ አሁን አዋጁ እስከወጣ በኋላ ምን እየተሰራ ነው? እንግዲህ 2014 ማለት 2004 ማለት ወደ 13 ዓመት ገደማ ማለት ነው። እና እንግዲህ ይህንን በራሱን ችሎ ብንነጋገርበት
አዎ፣ ለዛ ነው አሁን ያው ተመልካቾችም አስር በምንጠቅስባቸው ውስጥ ወሳኝ ኩነት ወሳኝ ኩነት እያልን ስለሆነ ትንሽ መንደርደሪያ እንድንሰጣቸው ነው እንጂ ወደፊት ራሱን ችሎ ሰፋ ያለ ፕሮግራም እንዳለ እናምናለሁ። ስለዚህ አሁን ከወሳኝ ኩነቶች ጋር በተያያዘ ያሉትን ነገሮች እናወራባቸው።
አዎ፣ እንግዲህ ለምንድን ነው እሱን እንደ መነሻ ያደረግነው? የህዝብ ቆጠራ ማካሄድ ምክንያቱም በ10 ዓመት አንድ ጊዜ ነው የምታካሄደው። እንደምንም አንድ ሀገር ተሟሙቶ ሊያደርግ ይችላል፣ እያደረጉም ነበረ። ነገር ግን ወሳኝ ኩነቱ ግን በየዕለቱ የሚሰራ ስራ የተለየ ዝግጅትና የተለየ አካሄድን የሚፈልግ፣ የብዙ አካላትን ድርሻ የሚጠይቅ ነገር ነው። እሱ እየሆነ አይደለም ማለት በተለይ ከስታቲስቲክስ አሁን የህጉን አንድ ራሱን የቻለ የምንነጋገርበት ነው። ከስታቲስቲክስ አንጻር ቀደም ብለን ከሀገር ምሪት ጋር አያይዘን አይደል ያነሳነው? ስታቲስቲክሱ ምን እያቀረበ ነው ብለን አይደል የጠየቅነው? እንግዲህ አሁን በዝርዝር ልንሄድበት ያሰብነው ስታቲስቲክሱ እያቀረበ ያለው መረጃና የአንድ ሀገር አመራር ሊያገኝ የሚገባው ወይ ሊጠቀም የሚገባው መረጃ አይነት፣ የስታቲስቲክስ መረጃ አይነት ይህንን እያገናዘብን እንድንሄድ ማለት ነው። ከዛ ውጭ ደግሞ ይሄ ነገር ለምን እስካሁን በባለሙያውና በተለይ በትምህርት ተቋማት ሊታወቅ ወይም ደግሞ ሊሻሻል ወይ እንዲኖር ለምን አልተደረገም ለሚለው ደግሞ ያ ቀደም ሲል ያልነው የተለምዷዊና በተለይ አግባባዊው አንቆ እንደያዘን እሱን ሁሉ ለማሳየት ነው። እንግዲህ ከዚህ ነገር ለመውጣት እንድንችል ነው። እና የወሳኝ ኩነቶች ምዝገባ መረጃ ባለበት አገር፣ ይሄ ማለት ምዕራብ አውሮፓ፣ አሜሪካ እንደዚህ የመሰሉት በለጸጉ የሚባሉት ሀገሮች ማለት ነው። ለምሳሌ ሶስት ነገሮች እንድናይ ነው የፈለግኩት። አንዱ የእድሜ ወይም ደግሞ የትውልድ ቀንን በሚመለከት እነኚህ በጣም ወሳኝ መሆናቸውን በጣም ደጋግመን ተነጋግረናል ከአሁን በፊት። እና ሌላው የወሊድ ሁኔታ መረጃ እንዴት እንደሚሰበሰብ ማለት ነው። ሶስተኛው ደግሞ የሞት ሁኔታ መረጃ እንዴት እንደሚሰበሰብ ማለት ነው። እና እስቲ የእድሜውን ስናይ ማለት ነው፣ አሁን ሁለት ነገር ነው የምናወራው። ይሄ የወሳኝ ኩነቶች ምዝገባ ባለበት፣ ተሟልቶ ባለበት አገራት ማለት ነው። በእነዚህ እንደውም ለምሳሌ በህዝብ ቆጠራ ጊዜ የህዝብ ቆጠራው በሚቆጠርበትም ጊዜ ይለያል። አብዛኛው ህዝብ የተማረም አለበት ተብሎ ስለሚታሰብ በሁለት መንገድ ነው። አንደኛው አንዳንድ ሀገራት መጠይቁን ይዞ ቆጣሪው በየቤቱ የሚሄድበት ሁኔታ አለ። በብዙ መልኩ ብዙ ሀገራት ላይ እነኝህ ባደጉት ሀገራት ግን መጠይቁ ራሱ በፖስታ ቤት ይላካል። ይላክና ራሱ ባለቤቱ ሞልቶ ይልካል ማለት ነው። ይሄ አጠቃላይ ያካሄዱ ነው እና አንዳንዱ ድብልቁንም የሚጠቀም አለ። ይህ ማለት ከወጪ ከምን አንጻር በጣም ትልቅ ልዩነት ነው ያለው። በነገራችን ላይ እነሱ እዚህ ደረጃ ላይ አሁን አቅልለውታል ብለን ስንል ቴክኖሎጂውም ምኑም ባልነበረበት ዘመን ማለት ነው፣ ከእያንዳንዱ county እና community መረጃው እየተጓጓዘ በከብትም በምንም ማለት ነው። ያኔ ኮምፒውተር ባልነበረበት፣ ቅድም ስናገር በ18 ምናምን ብለናል አይደለም? አዎ። እና ያኔ መኪናም የለም፣ ኮምፒውተርም የለም። ስለዚህ ያንን ሁሉ መረጃ እያጠናቀሩ ግን የተሟላ ነገር ነበራቸው። እና ልክ አሁን አንዳንድ ጊዜ ምንድነው እንደው አሁን ባለንበት ዘመን እኛ በተለይ በዚህ በታዳጊው እንደ ኢትዮጵያ አይነት ሀገር እነሱ እኮ እንዲህ ስላላቸው ነው እንላለን። በሌላቸው ዘመን ነው እኮ ያሳደጉት። እኔ ብዙ ጊዜ ለማስረዳት የምሞክረው ይሄንን ነው። እና ራሳችንን ወደኋላ መልሰን
እነሱ ሁሉ ነገር ተሟልቶላቸው ነው፣ ሁሉ ነገር አየር ባየር ነው ይባላል። ግን ቅድም እንዳልከው በቃ ችግርም በነበረበት ወቅት አሁን እዚህ ደረጃ እንዲደርሱ በዛ ችግር ውስጥ ገብተው ራሳቸውን አብቅተዋል።
አዎ፣ አሁን እንደውም እኛ ከነሱ የተሻልን ማለት ነው። ለምሳሌ እነሱ በ18 ምናምን ህዝብ ቆጠራ ሲያካሂዱ ወይም ደግሞ ወሳኝ ኩነት መረጃ ሲያጠናቅሩ ማለት ነው፣ በእጅና በሰው ብቻ ነው ሲሰራ የነበረው፣ ሲጓጓዝ የነበረው። ምናልባት ጋሪ ነገር ሊኖር ይችል ይሆናል። ወራስ ግን አሁን እኮ እኛ ደግሞ ያለንበትን ተመልከት። ኮምፒውተሩ አለን፣ ኢንተርኔቱ አለን፣ ምኑ ነገሩ አለን፣ አውሮፕላኑ አለ፣ መኪናው አለ፣ መጓጓዣው ምናምኑ። ኮምፒውተር ላይ ስትጽፍ ማለት ነው። እስቲ ድሮ አንደኛ በመንግስት መስሪያ ቤት ሆነን ሪፖርት፣ የስታቲስቲክስ ሪፖርት ስናወጣ ማለት ነው፣ typewriter ላይ ጽፈህ አንድ ፊደል የመጨረሻ አንድ ፊደል ከጎደለ እሱም በሙሉ አውጥተህ አይደለም። በኋላ ነው እንደውም በ fluid ማረም typewriter ኡ ላይ edit ቢያደርግ typewriter የመጣው። እና በፊት ግን ሙሉውን ነው የምታነሳ፣ ወይም ደግሞ በእጅ ጽፈህ ማለት ነው። እያንዳንዱን ጽፈህ ነው እንግዲህ የምታደርግ የነበረው። እነሱ እንግዲህ በዛ ዘመን ይሄን ነበር የሚያደርጉ። ዛሬ እኮ እኛ ይሄ ሁሉ ነገር አለ። ምን ያህል ተጠቀምንበት? እንደው ንጽጽር ብታደርግ ማለት ነው፣ እውነት እንደው ችግር አለብን ብለን ማለት የሚገባ ነበር።
እነሱ ብዙ ጊዜ እኔ አሁን ሳስበውም ያለውም ነገር አይተን እንደሆነ ብዙ ጊዜ ሲያቅዱ ለቅርብ ጊዜ አይደለም የሚያቅዱት። እቅዳቸውም ሀሳባቸውም ረዘም ላለ ለውጤት ነው እንትን የሚያደርጉት። አሁን ጊዜያዊ እሳት ለማጥፋት አይደለም የሚካሄደው። አሁን ብዙ ጊዜ ችግር የሚሆነው ጊዜያዊ ፊት ለፊት የምናያትን ነገር እሳት ለማጥፋት እንሄዳለን፣ ያ እሳት ይጠፋል፣ እንደገና ደግሞ ሌላ እሳት ይነዳል ማለት ነው። እነሱ ግን ሲያቅዱ ለ100 ዓመት፣ ለ200 ዓመት፣ ለ300 ዓመት ነው። እና እኔ ልዩነቱ እሱ ይመስለኛል።
አዎ፣ እሱ ነገር ብዙ ሊያነጋግር የሚችል፣ እኔም አብረውኝ የነበሩ የምዕራብ አውሮፓ ሀገር ዜጎች አሉና ያው እዛው ከዛ ሀገራቸውም ወጥተው ማያውቁ ነበሩ እንደውም፣ እና በጣም ይደንቃቸው ነበር እዛ የነበርንበት የምዕራብ አፍሪካ ማለት ነው። እና አንዳንዴ እንደዚህ ስናወራ ማለት ነው፣ የለም እኛ በችግር ተፈትነን ነው። እንደውም አንዱ በጣም እንትን የሰጠ፣ በነገራችን ላይ ይሄ ብዙ ሰው ለምሳሌ ከአየር ጸባይ ጋር፣ ከአየር ንብረቱ ጋር ልዩነት፣ እኛ የለም ፀሐይ ሞልቷል፣ በቃ ችግር የለም፣ በቀላሉ መኖር ይቻላል እዚህ ሀገር። ስለዚህ ለዚህ ነው የሰነፍነው። አሁን ያልከውን ነገር ማድረግ ለምን አልቻልንም? ለምን ለአመት ለ10 ዓመት ምናምን ብለን ለምን ማቀድ እና of course አሁን ደግሞ እናቅዳለን እኮ፣ እያቀድንም ነው እኮ።
እያቀዱልን ነው። አሁን እያቀዱልን ነው። እያቀድን ሳይሆን አሁን ባቀዱልን ውስጥ መስመር ውስጥ ነው
መስመር ውስጥ ነው ያለ ነው። ግን ምን አለኝ እሱ አልቤኒያዊ ነው፣ እና ያው ኮሶቮና አልቤኒያ ጎረቤታሞች almost አንድ ሀገር ናቸው። በኋላ በፖለቲካ ነው እንትን ያሉት። እና እሱ ምን አለ፣ አሁን እኮ ብዙ ጊዜ አውሮፓ ውስጥ እኛ ሀገር 6-7 ወር ፀሐይ የማታይበት ሁኔታ ይኖራል። ስለዚህ እንደ ጭልፊት ነው አለ። በቃ ያችን ወር ላይ ማለት ነው እንግዲህ ከምን አንጻር ነው ያየው? በቃ አሁን ቅድም ያልከው ጥንካሬና፣ ምክንያቱም መውጣትም ከቤትህ አትችልም እና በረሃብ ነው የምታልቀው። ስለዚህ በዛች በተመቸችው ወር 3 በ4 ወር ውስጥ ማለት ነው እንደምንም የራስህ እና ያ ወደ ባህሪ የመስራትና እንደዚህ የማቀድ ላልከው እኔ አሳምነኝም ብዙም።
እኔም ከዛ ጋር አላያያዝኩትም። ግን እኔ አሁን ምናልባት ምንድን ነው የእኛ ከችግሮቻችን ከምናምናችን ሳይሆን እቅድ አሰራራችን ላይ ነው። አሁን ውጤት ማምጣት ላይ አይደለ ዋናው እያወራንበት ያለ ነገር፣ እየሰራ ነው ያለው ነገር ውጤት ካላመጣ ዞር ብለን ማየት መቻል አለብን። ይሄ ነገር ለምን ውጤት አላመጣም ብለን። ግን የዘረጋነው መስመር በቃ ስህተት እየሆነ እየዳከርንበት እየሄድን ነው። በሌላው ዓለም ግን ስናይ ያ መስመር ችግር ባለበት ጊዜ እንኳ ሆነው ለረጅም ጊዜ ነው የሚያስቡት።
ያ ነው ልዩነታችን ብዬ ስለማስብ ነው። ብዙ ጊዜ።
ለእሱ ደግሞ ምንድነው አስተዋጽኦ ያደረጉ ተብሎ ይሄ በጥናት ተደግፎ ምናምን አይደለም፣ የሰዎችን አስተያየት ነው። ይሄ ያን እንደው ስራዬ ተብሎ እሱን ማጥናት ይሻለናል ወይስ እዚሁ ያለውን እስቲ ራሳችንን መርምርን ብለን በቀጥታ ልናገኘው የምንችል፣ እንደውም አሁን የምናነሳው ማለት ነው። አገር ምሪት ብለን ስንል ዋናው ምሪቱ አይደለም ለሱ። አሁን ማቀድ ማለት እኮ መሰረቱ ስታቲስቲክስ ነው። እንደው በነገራችን ላይ ካነሳው አይቀር ያ ሰው እንደዛ ሲከራከረኝ እንዴ በ16 ምናምን በ15 ምናምን እኮ እንግሊዞቹ ወደ ደቡብ አፍሪካ መጥተው የሰፈሩበት ጊዜ ማለት ነው። የሄደችው ከሰፈሩ በኋላ ደቡብ አፍሪካ እንዴት ነው የቀየሩት? በጣም የሞላበት፣ ሁሉ ነገር በተፈጥሮ የሞላበት ሀገር ነው። መተኛት ነበረባቸው። ፀሐዩንም እየሞቁ ድሃ መሆን ነበረባቸው ማለት ነው። እና እሱ አይደለም እንትኑ ብለን እንዲሁ እንደ እንትን ያወራነው ነገር ማለት ነው። እና ለማንኛውም ግን ወደ እኛ ርዕስ ስንመጣ ትልቁ ነገር ማለት ነው አሁን ከቅድም አንጻር ከረጅም ከአጭር even የዕለት ኑሮህን እንደ መንግስት በስርዓቱ የመምራትና ጥሪትህን በአግባቡ የመጠቀም እነኚህ ነገሮች ሁሉ ማለት ነው፣ ምርታማነትህን የመጨመር እንደዚህ እንደዚህ አይነት ነገሮች መሰረት የሚያደርገው ከተጨባጩ እውነት የተነሳ ያው ስለ አገር ምሪት ብለን በምንጀምርበት ጊዜ ምሳሌ የሰጠነው ያለፈው ሳምንት አለ አይደል? ከትምህርት ቤት ጀምረን እና እንደሱ አይነት የስታቲስቲክስ መረጃ ያስፈልጋል ብለን የተነሳ ነው። እና
አሁን የትውልድ ቀን ላይ ነን።
አዎ። እና አሁን እንግዲህ ይሄ ነው ሀሳባችን ዮሐንስ። ምክንያቱም
ወሳኝ ኩነት ባለው ሀገር ውስጥ አመዘጋገቡ እንዴት ነው?
ምንድን ነው የጎደለን? እንደሱ አሁን አንተ ባልከው አይነት ራሳችንን ለመቀየር ሌላ ነገር ተአምር ሳይሆን ምንም የነሱም ትልቁ ልዩነቱ ምንድን ነው? እሱ ስርዓት፣ የአሰራር ስርዓት ፈጥረው ማለት ነው በመሬት ላይ ያለውን እውነታ manage ለማድረግ፣ ለማስተዳደር የብልሃት እውቀት እንዲሆናቸው ይህንን ነገር ነው የፈጠሩት። ይህን አንዱ የስታቲስቲክሱን እንደ ሌላው ሳይንስ ዘርፍ ሁሉ በተጓዳኝ ማለት ነው። እና የዚህ የእድሜ መረጃ አሁን የወሳኝ ኩነት ምዝገባ ስርዓት ባለበት አገር ላይ የእድሜ መረጃ ቅድም እንዳልኩ በቃ መጠይቁ ይላክለታል። ሰውየው ግን ያንን ሲሞላ ማለት ነው። ምክንያቱም ከአሁን በፊት የዛሬ 10 ዓመት የሞላው አለ ማለት በዛ እድሜ ውስጥ ካለ ማለት ነው። ቤተሰብ አባሉ ወይም ደግሞ የቤተሰብ ኃላፊው ማለት ነው በሚሞላበት ጊዜ ከየት ነው እያገናዘበ የሚሞላው ብለህ ካልከኝ፣ ሰውየው ገና እንደተወለደ ያኔ ማለት ነው የትውልድ ቀኑ ተጽፎ እሱ ጋር ብቻ አይደለም መንግስት እጅም አለ፣
ሙሉ መረጃው አለ፣
ሙሉ መረጃው አለ። ስለዚህ እሱም ቢሆን ሲጽፍ ያንንም ስለሚያውቅ ትክክለኛ የሆነውም ማለት ነው ማለት ሊያታልል፣ ምክንያቱም እንትን አለው፣ identifier አለው። እያንዳንዱ ሰው በልደት ምዝገባ ማለት የአንተ ማንነትህ መለያህ የሚሰጥህ በዛን ጊዜ ነው። ስለዚህ እሱ ላይ ከእሱ ላይ አጣቅሶ አንደኛ አይረሳውም። Already የተጻፈም ነው። እንደ ልማድም ሆነ ልደት ቀኑንም ያከብራል እና ስለሆነም ይሄ መልስ ሰጪው ራሱ የሚሞላው ነው የሚሆነው። ሌላው ለምሳሌ የወሊድ ሁኔታንም በሚመለከት ማለት ነው፣ ማለት ስንት እናት ስንት ወልዳለች ምናምን የሚለው ማለት ነው። ይሄ ደግሞ የሚገኘው ከየት ነው? ከህዝብ ቆጠራው ሳይሆን ይሄ ወሳኝ ኩነት ምዝገባ ባለበት ሀገር ማለት ነው። እነኚህ የወሊድ ሁኔታ መረጃዎች የሚገኙት ከወሳኝ ኩነት ምዝገባ ኤጀንሲው ነው፣ ወይም ደግሞ ጽህፈት ቤቱ ወይም የሆነ አካል ማለት ነው። ያ ማለት ከህዝብ ቆጠራውን ከሚያካሂደው አካል ውጭ ነው፣ ግን ያው የተሳሰሩ ናቸው። እሱ እየመዘገበ እያጠናቀረ ለዚህ የህዝብ ቆጠራውን ለሚሰራው አካል የህዝብ ብዛቱን፣ ምጥነቱን ይህንን ሁሉ ለሚያከናውነው አካል ይሰጣል ማለት ነው። ስለዚህ አሁን ከእኛ ጋር ለማገናዘብ እንዲረዳን ነው የወሊድ ሁኔታ መረጃ ከማን ነው የሚገኘው? በህዝብ ቆጠራ ሳይሆን በዛኛው ነው ማለት ነው። የሞት ሁኔታ መረጃም እንዲሁ በተመሳሳይ ማለት ነው ከመዝጋቢው አካል ነው ተጠናቅሮ የሚላከው ማለት ነው። አሁን እስቲ ወደ የሌለበት ሀገር፣ የወሳኝ ኩነት የተሟላ የወሳኝ ኩነት ምዝገባ ስርዓት በሌለበት ሀገር ግን እንዴት ነው የሚከናወነው ብለን ያው አንተም ቆጠራ ገጥሞ ከሆነ ወይም በናሙና ጥናት እንደዚህ ምንድነው ለምሳሌ የእድሜ መረጃ የትውልድ ቀንም አይደለም። እንደውም ሲጠየቅ እድሜ ነው። ምክንያቱም የትውልድ ቀን አብዛኛው ሰው ስለማያውቅ አሁን የተሟላ የወሳኝ ኩነቶች ምዝገባ በሌለበት ሀገር ብለን ያልነው ማለት ነው። አሁን ለምሳሌ እንዳልኩት የትውልድ ቀን ሳይሆን እድሜ ነው የሚጠየቀው። እና እድሜን ሙሉ ለሙሉ በማን እውቀት ላይ ነው የሚመሰረተው? በመረጃ ሰጪው በማስታወስ ወይም ደግሞ በግምቱ ላይ ነው። ይህን የበለጠ መረጃውን ስናይ ደግሞ የበለጠ እናየዋለን። እና ሌላው ደግሞ የልደትና ሞት እነኚህ ምጥነቶች በምዝገባ ሳይሆን የሚገኙት በቆጠራ ነው የሚገኙት። ይሄ ማለት አሁን በኋላ እናየዋለን። እድሜዋ 12 10 ዓመት እና በላይ የሆነች እናት በየቤተሰቡ ማለት ነው በቆጠራው ጊዜ በእድሜሽ ሙሉ ስንት ልጆች ወልደሻል ብለን ማለት ነው፣ የሞተውን ንገሪን ምናምን እያልን የምንልበት ማለት ነው። በኋላ እናየዋለን። እና እነኚህን ይሄ ማለት በቀጥታ ሳይሆን በተዘዋዋሪ መንገድ ማለት ነው። እንደውም ከዛ የባሱ ነገሮች ደግሞ የአሰራር ላይ አሉ፣ ጥረት የሚደረጉበት ወደፊት የምናየው ማለት ነው። እና እንደው ለእንትኑ ማለት ነው እንዲሁ ለተመልካቾችም እንዲያዩት ሶስቱን የህዝብ ቆጠራ በኋላ መረጃውን ስናይ እንዲረዳ ያለውን ነገር እስቲ እንመልከት። ሶስት ቆጠራዎች ስንል የመጀመሪያው በ1976 ግንቦት 1 የተካሄደው ማለት ነው። ሁለተኛው ግንቦት 1 1986 ማካሄድ ይገባው የነበረው ያው የተካሄደው ጥቅምት 1987 ዓመተ ምህረት ነው። ሶስተኛው ቆጠራ ደግሞ በ1996 ቢቻል ግንቦት 1 መካሄድ ይገባው የነበረው በኋላ በ1999 ነው የተካሄደው። እና እነኚህ መጠይቆች እነኚህን ሶስት ነገሮች ማለት ነው እድሜን፣ ምክንያቱም በጣም ወሳኝ ናቸው። ወደፊት ስልጠና መስጠታችን አይቀርም በዚህ ጉዳይ ላይ በእኛም በኩል እና በምንሰጥበት ጊዜ እነኚህን ነገሮች አዎ ዮሐንስ፣ ወደዚህ ውስጥ ለምን ገባን ለሚለው ባለፈው ሳምንት ስንነጋገር ማንም ተማረም አልተማረም ማለት ነው እንደ ህዝብ በመረጃ ደረጃ በ information ደረጃ ስለነኚህ ማለት እያንዳንዱ ሰው የሚመለከተው ነው።
ዝርዝሮቹን ማሳያ።
የህዝብ ቆጠራ ውስጥ ታየ ማለት በጀት ውስጥ የመታየት ጉዳይ ነው። እንደገና ደግሞ ለምሳሌ የወሊድና የሞት ሁኔታን ስናወራ ወይም ደግሞ ስለ እድሜ ስናወራ ቀደም ሲል ያልነው የሀገር ምሪት ስርዓቱ ማለት ነው። በተጨባጭ በእውነተኛ መረጃ ላይ ተመስርቶ የህግ አገልግሎት፣ የጤና አገልግሎት እነኝህን ሁሉ የመሰጠት ጉዳይ ነው። ዝም ብሎ አገልግሎቱ ለምን አልተሰጠኝም እና ዘመኑ የእውቀት ነው ብለናል አይደል? ልክ እንደ የሆኑ ባለሙያዎች እንደሚያወሩት አድርጎ መታየት የለበትም። ለመጀመሪያ እንደዛ ሊመስል ይችላል። ለወደፊቱ ግን አሁን ይህንን ጉዳይ የበለጠ ለምሳሌ የህዝብ ቆጠራ መጠይቅ እንደው ያው እኔም የነበርኩበት ስለሆነ ማለት ነው ከዛ በኋላም ባየኋቸው ነገሮች መሆን የነበረበት ማለት ነው ቆጠራው ሲቀርብ ወይም ደግሞ ሲቃረብ ትብብር አድርጉ ብሎ እንደ public announcement በተለይ ሚዲያዎች ትልቅ role ትልቅ ድርሻ ያላቸው እሱ ላይ ነው። እንደው ለዛች ሰሞን ብቻ የሚደረግ መሆን አይገባውም። አንደኛ በትምህርት ስርዓቱ መሰጠት ያለበት ነገር እንደ ህዝብ ማለት ነው። የትም ገባ የትም ኖርክ ተማርክ ገበሬም ሁን ምንም ሁን መንግስትን በመንግስት ማለት ነው እንደ አገርም በብዙ መልኩ ማለት ነው የአገሩ አካል ህዝብ ነኝ ብለህ ለማለት የመጀመሪያው ነገር በህዝብ ቆጠራ ውስጥ መታየት ነው እና እውቀቱ ሊኖረን ይገባል ለማለት ነው። እና ይሄኛው የ1986 መጠይቅ ነው። ይሄኛው ደግሞ 1999 በፈረንጅ ነው እዚህ የተጻፈው፣ ከእንትኑ ላይ ነው የተወሰደው። አይ እንዲሁ እንትኑን ለማሳየት ያህል ነው እንጂ መጠይቅ ውስጥ ገብተን ለማውራት ሳይሆን እንደው ምን ይመስላል የሚለው ማለት ነው። ወደ
የልደት እንትኑን እያየ ስለሆነ የእድሜ
አዎ። እና አሁን በመጠይቁ ላይ የምንነጋገር ቢሆን ኖሮ እያንዳንዷን እየነቀስን እናወጣለን። In fact መመሪያው ምናምን ወደፊት እያየነው እንሄዳለን። እና የዚህ ለማሳያነት ደግሞ አሁን የቆጠራውን ሶስቱን አየን እንዲሁ በመጠይቅ መልክ።
በኋላ ይህንን የምናቀርብበት ምክንያት አለን። ወደ መረጃው ስንገባ ማለት ነው፣ ትንሽ ለማገናዘብ እንዲረዳን ለማንሳት ያህል ነው። ሌላው እንደዚሁ ማለት ነው፣ አንዱ ትልቁ የስታቲስቲክስ ስራ ናሙና ጥናቶች ናቸው። እና ከአሁን በፊት እንዳልነው በተለይ የወሳኝ ኩነቶች ምዝገባ በሌለበት ጊዜ በሁለቱ ቆጠራዎች፣ ሁለት ቆጠራ ቢኖር በሁለቱ ቆጠራዎች መካከል ያለውን ለውጥ፣ የህዝብ ብዛት ለውጥ ለመከታተል አንዱም በቆጠራው መሀል ናሙና ጥናት ይካሄዳል። የወሳኝ ኩነት ቢኖር ኖሮ እዛ ውስጥ አትገባም። እንደገናም ደግሞ አለመኖሩ ምን ውስጥ ነው የከተተን? ጥገኝነት ውስጥ ነው የከተተን። ናሙና ጥናት ማካሄድ ከባድ ነው እና ወጪው ከፍተኛ ነው እና ሄደህ ትለምናለህ ማለት ነው። ትለምናለህ ማለት ነው። እና አሁን ይሄ የ2004፣ እንግዲህ ከ1999 የህዝብ ቆጠራው ከተካሄደ በኋላ 2000 በእኛ አቆጣጠር ማለት ነው፣ 10 ዓመት ጨምረህበት ማለት ነው፣ መካሄድ የነበረበት ጊዜ አለ። 2019 ገደማ ማለት ነው። Proper ኡ 2016 ነበር መሆን የነበረበት፣ ያለፈው ዓመት ማለት ነው። አሁን ሳይካሄድ ማለት ነው ሁለት ቆጠራዎች የተዘለሉ አሉ። እና በ2004 ላይ ግን የኢትዮጵያ ስታቲስቲክስ ኤጀንሲ ናሙና ጥናት አካሂዷል። በዛ መካከል ይሄን የምናነሳበት ምክንያት አለ። እና እቺ መመሪያዋ ነች።
የዚህ የቆጠራ
የእንትኑ በቆጠራው መካከል የተደረገ ናሙና ጥናት ማለት ነው። እና ለእንትናችን ለማሳያ እንዲሆነን ነው በነገራችን ላይ ይህን የማነሳው። አሁንም ወደ ዝርዝር ውስጥ አንገባም። እና እነኚህ በቀጥታ በአንድ ጥያቄ ማለት ነው፣ ወሳኝ ኩነቱ ቢኖር ኖሮ ልደትን በሚመለከት በአንድ ጥያቄ የሚያልቀውን ነገር፣ ሰውየውም ሳይረሳ መረጃው ሳይዛባ እንደተወለደ የመዘገብከው ቢኖር ኖሮ እድሜ ልክ ለማንኛውም አካል፣ ለስታቲስቲክሱ ብቻ አይደለም፣ ለየትኛውም አካል መጠቀሚያ የሚሆን መረጃ ይኖርህ ነበር እና የምትጠራጠረውም ነገር አይኖርም ነበር ማለት ነው። የተሟላ የወሳኝ ኩነቶች ምዝገባ በሌለበት ሀገር በናሙና ጥናቶች ማለት ናሙና ጥናትም ማካሄድም እንደው ካስፈለገ ነው። ያደጉት ሀገሮች እያካሄዱ አይደለም። እኛ ሀገር ነው አዛውን
የምናደርገው። ክፍተቱ ስላለበት ያንን ክፍለን ለመሙላት።
ልደትን በሚመለከት ቅድም እንዳልነው በአንዲት ጥያቄ ሁሉ ነገር ማለቅ ሲችል ማለት ነው። አሁን እዚህ እንደምናየው ወደ ሶስት አራት ጥያቄዎች ለልደቱ ብቻ ማለት ነው። ያውም እኮ የማይገኝ መረጃ ማለት ነው። እንግዲህ በየቤተሰብ ውስጥ እድሜያቸው ከ10 ዓመት በላይ የሆኑ ሴቶች ማለት ነው፣ ሁለትም ሶስትም ሊኖሩ ይችላሉ። እነኚህ ሁሉስ በእድሜያችሁ ሙሉ የወለዳችሁት፣ ያውም እኮ የወለዱት በሕይወት ተወለደ፣ ሞቶ ተወለደ ምናምን፣ ይሄ ሁሉ ዝርዝር ነገር ማለት ጥሩ ትክክለኛ መረጃ ለማግኘት ማለት በኋላ እናየዋለን የዚህን ችግር እንትን። ሌላው የልደት ታሪክ የሚባል ደግሞ ገብቷል። ያኛውን አንድ ድሮ በዛ ብቻ ነበር የሚጠይቅ የነበረው። አይ እሱ አልበቃም፣ የተሰበሰበ መረጃ ጥሩ አይደለም። ስለዚህ የልደት ታሪክ ማለት ስለ እያንዳንዱ ልጅ ማለት ነው። እናትየው ስታ ከሆነ ስትነግርህ እሱን እንዳትዘል ለማድረግ ማለት ነው። ስለ እያንዳንዱ ልጅ እድሜዋ ከ12 እስከ 49 ዓመት ልጅ ይኖራትም አይኖራትም የሆናቸው ሴቶች በሕይወት ስለወለዷቸው ልጆች ታሪካቸውን ትሞላል እና እንዴት አስቸጋሪና ከባድ እንደሆነ ማለት ነው። ይሄ ሁሉ ጣጣ ውስጥ እነኚህ ሁለቱ independent ማለት የተለያዩ አጠያየቆች ናቸው።
አሁን የሞትና የእንትኑን አብሮ ደምሯል እዚህ ላይ።
ለማነጻጸር ነው። አዎ፣ ለማነጻጸር ነው። የእንትኑን ለማወቅ ነው፣ የልደቱን ለማወቅ ምን ያህል ልጆች እንደወለደች ለማወቅ የሞቱም ይገባል።
የልደቱን ለማወቅ የሞቱንም አብሮ አስገብተውበታል።
ይገባል። አዎ፣ ይሄ ትምህርት ቤት የተማርነው ነው ዮሐንስ፣ ምንም ሌላ እኛም ያለፍንበት ነው። የሞቱንም መረጃ ቢመለከት ቅድም እንዳልነው በአንዲት ጥያቄ ማለቅ ሲችል ማለት ነው። እዚህ እንኳን እንደምናየው ወደ አራት አራት ብቻ አይደለም፣ እያንዳንዱ ይዘረዘራል እና መጠይቅ ውስጥ ብትገባ በጣም እንደው sense እንድታደርገው ብዬ ነው።
ስለ እናቶች ሞት።
አዎ፣ እናቶች ሞትም እንዲህ በቀላሉ ማለት ነው። በአንድ ጥያቄ የሚመለስ ነገር፣ በሁለት ጥያቄ የሚመለስ ነገር አይደለም። በእንግሊዝኛው selective bias ይሉታል።
በቁም ያሉትን ነው እየጠየቅ ያለው እንጂ የሞቱትን አታገኛቸውም። በዚህ መካከል እና መጠይቁን እንደው ሌላ ጊዜ ወደፊት በስልጠና እናየዋለን። ይሄ አሁን የተነጋገርነው ነገር፣ እኛ እየተነጋገርን ያለ ነው ከአገር ምሪት ስታቲስቲክስ የአገርን መሪዎች፣ መሪዎች ስንል በየእርከኑ ማለት ነው፣ እና እቅድ አቃጁ ሚኒስቴሩ ምናምን ማለት ነው። የክልሉ፣ የዞኑ፣ የወረዳው እስከ ቀበሌ ድረስ አመራር አይደል ያለው። እነኚህ ቅድም ያልናቸው ማለት ነው። ለዛሬው ለነገው ብቻ አይደለም፣ ለወደፊቱ ጭምር በትክክል ለማቀድና ወደ ተግባር ለመተርጎም የስታቲስቲክስ መረጃው በምን ደረጃ መገኘት ነበረበት ወይም ደግሞ ወደፊት በምን ደረጃ ሊገኝ ይገባዋል፣ የእስከ ዛሬው ምን ነበር የሚለውን ነገር ለማወቅ ብለን ነው። እና ከመረጃ አሰባሰብ መጠይቆች መሳሪያዎቹ ማለት ነው፣ ከሱ ጀምሮ ያለውን ችግር ነው እያየን ያለ ነው። እና አሁን
አሁን ምናልባት ወደ ማሳያዎቹ ነው አልቀጥለን የምንገባው።
አዎ፣ ወደ መመሪያዎቹ፣ ለዚህ ተመጣጣኝ የሆኑ መመሪያዎቹን እናያለን።
መመሪያዎቹ ወጥተዋል። እነሱ ማሳያዎች
ለምሳሌ እድሜን በሚመለከት እንደ ታሪካዊ ድርጊት ምናምን የምንለውን ሁሉ ጭምር እናያለን።
ስለዚህ እነሱን በሚቀጥለው ሳምንት መነሻ አድርገን የምናወራቸው።
አዎ፣ መልካም ነው።
ጥሩ፣ ያው ሰፊ ርዕስ ነው ያነሳ ነው። ተመልካቾቻችን፣ ያነሳነው ርዕስ በዚህ አላበቃም። በሚቀጥለው ሳምንት ደግሞ ማሳያዎቹን እናያለን። እስከ ሳምንት ቸርን ነው።